ስቱዲዮ ተመልካቾቻችን፣ እንዴት ቆያችሁ? ይህ በየሳምንቱ የተለያዩ እንግዶችን በመጋበዝ በተለያዩ ርዕሰ ጉዳዮች ላይ የምንወያዩበት የፕሮግራማችን ሰዓት ነው። የዕለቱ እንግዳችን አቶ ከፍያለው ድንቁ ይባላሉ። አቶ ከፍያለው ድንቁ፣ ወደ ስቱዲዮአችን አክብረህን ስለመጣ ከልብ እናመሰግናለን።
እሺ፣ አመሰግናለሁ። እድሉን ሰጥታችሁ ስለ ነጸብራቅ የገንዘብ ብድር ቁጠባ ህብረት ስራ ማህበር ለመናገር እድሉን ስላመቻቻችሁልኝ አመሰግናለሁ።
ይህንን የብድርና ቁጠባ ማህበር ለመመስረት ያነሳሳችሁ ጉዳይ ምንድን ነው? እንዴት ተጠነሰሰ? አላማውስ ምንድን ነው?
ነጸብራቅን ወይም ደግሞ የገንዘብና ብድር ቁጠባውን መመስረት ያስፈለገው የመጀመሪያ ገበያው ነው። ገበያው ያው በፍላጎትና በአቅርቦት ስለሚወሰን ጅጅጋ ላይ የፋይናንስ ውስንነትን አይተን ነበረ በወቅቱ ማለት ነው። ያ ማለት ባንኮች፣ ማይክሮ ፋይናንሶች እንዲሁም ደግሞ ኢንሹራንሶች ተደራሽ ያላደረጉት የህብረተሰብ ክፍል መኖሩን በጥናት ደርሰንበት ነው። ስለዚህ ያ የገበያ እጥረት ነጸብራቅን ለመመስረት አንደኛው ምክንያት ነው ማለት ነው። ይሄኛው ያው ገፊ ምክንያቱ ነው፣ እንድንመሰረት ያነሳሳን ገፊ ምክንያት ነው። ሁለተኛው ደግሞ አማላይ የምንለው ነገር፣ ሁለተኛው በሀገር ደረጃም እንዲሁም በአህጉርም በሌላም ተሞክሮ ስናየው የገንዘብና ብድር ቁጠባ ወይም ሳኮ የሚባሉት አዋጭ ናቸው፣ አትራፊ ናቸው፣ ለህብረተሰብ ተደራሽ ናቸው። እንዲሁም ደግሞ የህብረተሰብን ችግር ከመፍታት አንጻር ለማህበረሰቡ ቅርብ ናቸው። ስለዚህ እንደ ሀገር ያየናቸው ተሞክሮዎች ስለነበሩ ጥሩ ውጤት ስላየን ያም እንድንጓጓ አድርጎናል። ስለዚህ በሁለቱ በእጥረቱና ወይም ውስንነቱና እንዲሁም ደግሞ እየሰሩበት ካሉ አካባቢ የተገኙ ተሞክሮዎችን አይተን በእነኚህ ምክንያቶች ነጸብራቅን ለመመስረት ችለናል ማለት ነው። ያው በምስረታ ሂደት ውስጥ ማንኛውም ድርጅት ሲቋቋም የሚሄድባቸውን step ኦችም ሂደቶችንም ነጸብራቅ አልፏል። ያው ሀሳብ ነው መጀመሪያ። እንደ ሀሳብ ደግሞ ይሄ አዲስ ወይም ደግሞ እንደዚህ በቃ ምንም ያልተሰራ የሚባል አይደለም። እንዳሁን ወይ high copy አድርገን አምጥተነዋል ልንል እንችላለን። ስለዚህ ሌላ ቦታ ያለ፣ እየተሰራ ያለ፣ የተሞከረ፣ አትራፊነቱ አዋጭነቱ አስተማማኝ የሆነ የህግ ማዕቀፍ ያለው በሀገር ደረጃ እንዲሰራ በህዝብ ተወካዮች ምክር ቤት በአዋጅ 985 መሰረት 2009 ዓ.ም በተሻሻለው መሰረት የወጣ የሚሰራ ነገር ነው። ስለዚህ ይሄ ነገር ካለ ወደዚህ ስናመጣው እዚህ አካባቢ ያው ህብረተሰቡ እንዲቀበል የሚሰሩ የቅድመ ማነቃቃት ወይም ደግሞ ህብረተሰቡን የግንዛቤ ማስጨበጫ ስራዎች ይፈልጉ ነበረ። እነዛን ስራዎች በመስራት ከዘርፉ ጋር ከፋይናንስ ጋር ቅርበት ያላቸውን የህብረተሰብ ክፍሎችን በመጋበዝ እንዴት እንስራው፣ መቼ እንስራው፣ ምን ይጠበቅብናል የሚሉ ነገሮችን የግንዛቤ ማስጨበጫ መድረኮችን አዘጋጅተን ንግግር፣ ምክክር ካደረግን በኋላ እነዚህ ከጠራናቸው ባለሙያዎች መካከልና ነዋሪዎች መካከል 13 አደራጅ ኮሚቴ ያዋቀርን። ይሄ ማለት 2013 ዓመተ ምህረት ማለት ነው። 2013 ዓመተ ምህረት አደራጅ ኮሚቴ 13 አደራጅ ኮሚቴ አዋቅረን ወደ ስራ ገባን። እነዚህ አደራጅ ኮሚቴዎች ምንድን ነው ያደረጉት? በህብረተሰቡ ውስጥ ስለ ገንዘብና ብድር ቁጠባ አስፈላጊነት እንዲሁም አሰራር፣ ጠቀሜታ እነዚህን ለሚያውቋቸው ለሚቀርቧቸው በተለያየ ተደራሽ እንዲሆን ያንን ሜትር በመጠቀም የግንዛቤ ማስጨበጥ ስራ ነው መጀመሪያ የሰራ ነው። ከዛ በኋላ የአዋጭነት ጥናት የሰራ ነው። ዘርፉ ብንሰራው ያዋጣሉ አያዋጣም ወይ፣ እንዴት ነው ቀጣይስ ወደ ስራው ከገባም በኋላ ምን ምን ነገሮችን እናደርጋለን የሚለውን ቀጣይ ወደ ማህበረሰቡ በስፋት ከመሄዳችን በፊት በአዋጭነት ጥናት ነው ያስደገፍነው። አዋጭነት ጥናቱም ደግሞ የነገረን ሁለት ነገር ነው። እኛም የተነሳንበትን የመጀመሪያውን ነው በባለሙያ ምላሽ ያገኘ ነውና እንደ ገንዘብና ብድር ቁጠባ ጅጅጋ ላይ ብትሰሩ አትራፊ ነው፣ አዋጭ ነው፣ ገበያውም ደግሞ ሰፊ ነው፣ ያልተነካ ነው። ስለዚህ ብትገቡበት የሚል ድምዳሜ ላይ ነው የተደረሰው። እሱን ከያዝን በኋላ የመተዳደሪያ ደንብ ከዛ ቀጥሎ እሱ ስለሆነ መተዳደሪያ ደንብ የማዘጋጀት፣ business plan የማዘጋጀት ስራዎች፣ እንደዚህ መሰረታዊ የሆኑ ለድርጅት መሰረታዊ የሆኑ ስራዎችን ይሄ አደራጅ ኮሚቴ አድርጎ ጥር 22 ቀን 2014 ዓመተ ምህረት ቅዱስ ሚካኤል ግቢ ውስጥ፣ ትምህርት ቤት ግቢ ውስጥ 300 አባላት በተገኙበት ማህበሩ ምስረታውን አካሂዷል ማለት ነው። ያኔ ምስረታውን ሲያካሂድ draft የተዘጋጀው ጠቅላላ ጉባኤ በአደራጅ ኮሚቴ የተዘጋጀው መተዳደሪያ ደንብ ቀርቦላቸው ለመስራቾቹ በንባብ ተሰምቶ የሚሻሻል የሚጨመር ሀሳብ ተካቶ መተዳደሪያ ደንብን በማጽደቅ ነው የመጀመሪያው የጠቅላላ ጉባኤ የተደረገው። እዛው ጠቅላላ ጉባኤ ላይ እነዛ 13 አደራጅ ኮሚቴ የነበሩት እናመሰግናለን ተብለው ለሰሩት ስራ፣ እንደገና ደግሞ ለ3 ዓመት የሚያገለግሉ የስራ አስፈጻሚ፣ የቁጥጥር ኮሚቴ እና ንዑሳን ኮሚቴዎች ምርጫን ያካሄድ ነው። ከዛ በኋላ ለነዛ ለተመረጡት ኮሚቴዎች የማስረከብ ስራን የሰራ ነው። በወቅቱ እኔ ያው አደራጅ ኮሚቴ ነበርኩኝ። ከዛ በኋላም ደግሞ በስራ አስፈጻሚ ውስጥ በሰብሳቢነት ለአንድ ዓመት ቀጥያለሁ። ከዛ በኋላ ደግሞ በስራ አስኪያጅነት ከአንድ ዓመት በኋላ ደግሞ ወደ ተግባር ሲገባ ደግሞ በስራ አስኪያጅነት መጥቻለሁ። አጠቃላይ እንድንመሰረት ያነሳሳን ምክንያት የምስረታ ሂደቱ ይህንን ይመስል ነበር።
ነጸብራቅ የሚለው ስያሜ እንዴት ተመረጠ? ትርጓሜውስ ምንድን ነው?
የመጀመሪያው የመተዳደሪያ ደንቡ መግቢያም ስያሜ ነው የሚለው። እዛ ስያሜ ላይ ያው ሁሉም ሰው እንዲህ ቢሆን እንዲህ ቢሆን የሚል አለ። ይህ እንግዲህ በ13ቱ አደራጅ ኮሚቴ ሁሉም የራሱን ይዞ እንዲመጣ ዋናው ከፋይናንስ ጋር ስለሆነ የምንሰራው ከዛ ጋር በተገናኘ ይዞ እንዲመጣ ጊዜ ተሰጥቶ አማራጮች ቀርቦ ነበረ። በወቅቱ ማለት ነው። ወደ አምስት አማራጮች ቀርቦ ነበረ። ነጸብራቅ የሚለው በድምጽ ብልጫ ነው። ከተነሳንበት ስራ ጋር፣ ልናሳካው ከፈለግነው ራዕይ ጋር ነጸብራቅ የተሻለ ቅርብ ነው በሚል እሱ ያው በድምጽ ብልጫ ተበልጦ ያለፈ የስም መጠሪያ ሆኖ ነው። ትርጓሜው እና እንዲያስተላልፍ የተፈለገው መልእክት ያው ነጸብራቅ የሚለው የሚጋባ፣ ሌሎች ላይ የሚያንጸባርቅ እንደሚለው የቀጥታ ትርጉሙ የሚጋባ፣ በጎ ነገሩ ወደ ሰዎች የሚወርድ የሚል ነው። እንዲያስተላልፍ ደግሞ የተፈለገው መልእክት ምንድን ነው? አሁን በስርዓተ ፀሐይ ውስጥ አይተሽ ከሆነ የፀሐይ ሕግ ያው ይታያል፣ ግልጽነት አለ፣ ተደራሽነት አለ፣ ለሁሉ ይደረሳል፣ ለሁሉ እኩል ነው። የፀሐይ ስርዓተ ፀሐይ ማለት ነው። እና የነጸብራቅም እንዲህ እንዲሆን ስለፈለግን ነው። አሁን ጅማሮ ሊኖር ይችላል። ቀጣይ ግን ልክ ግልጽ እንዲሆን፣ እንዲያንጸባርቅ፣ ግልጽነቱን፣ ለሁሉ ተደራሽ እንዲሆን፣ በእኩልነት እንዲያገለግል። ስለዚህ ስሙም ነጸብራቅ የሚለው ትርጓሜውም ለፋይናንስ ለመረጥነው ስራ ተሽሎ ስላገኘ ነው። ከሌሎች ከቀረቡ ምርጫዎች ውስጥ ይህንን በአብላጫ ድምፅ አጸድቀን ጠቅላላ ጉባኤም ተቀብሎት በዛ ሄደናል።
የማደራጀት ሂደቱ ምን ይመስል ነበር? የገጠማችሁ ፈተናዎችና መልካም አጋጣሚዎች ካሉ ብታወራ።
አዎ፣ እንግዲህ በማደራጀት ሂደት ውስጥ ቅድም ለመግለጽ እንደሞከርኩኝ የአንድ የፋይናንስ ተቋምን አደረጃጀት ተከትሎ እንዲሄድ ነው ጥረት ያደረግነው። ያም በአዋጭነት ጥናት እንዲደገፍ ነው የፈለግነው። ለምሳሌ አንድ ነገር ተነስቶ ሰዎች ስለተስማሙ ብቻ ይመሰርቱታል። ነጸብራቅን ግን ስንመሰርተው መስራት እንችላለን አንችልም ነው አንድ። ሁለተኛ ነገር ደግሞ አዋጭ ነው አዋጭ አይደለም ነው። አዋጭ ያልሆነ የስራ ዘርፍ ይዘሽ ወደ ማህበረሰቡ ብትወጪ ህብረተሰቡ እና ስትይው አይመጣም፣ ተጠቀም ስትይው አይጠቀምም፣ አትራፊም አትሆኝም። ከሆነ ጊዜ በኋላ ከገበያው መውጣት ነው። ግን ይሄኛው ዘርፍ በባለሙያ፣ አንደኛ በዘርፉ በፋይናንስ ልምድ ባላቸው፣ ለሙያው ቅርብ በሆኑ ሰዎች ነው የተሰራው አዋጭነት ጥናቱ። በአዋጭነት ጥናቱ አስፈላጊ ለአንድ አዋጭነት ጥናት አስፈላጊ የሆኑ የዳሰሳ ጥናቶች ተደርገው ነው፣ ምልከታዎች ተሰርተው ነው። ስለዚህ ያንን ነው ለማድረግ የሞከርነው። ከአዋጭነት ጥናት ቀጥሎ ደግሞ እንዳልኩሽ ቅድም ፋይናንስ ተቋም ነው። እያንዳንዷ ገንዘብ እንደምትንቀሳቀስ በግልጽ መቀመጥ አለበት። አንድ አባል መብቱና ግዴታው በግልጽ መቀመጥ አለበት። አበዳሪ ተቋም ነን። ስለዚህ ስለ ብድር ዝርዝር ነገሮች መቀመጥ አለባቸው። ስራ ውስጥ ከገባሽ በኋላ ይሄ አልተዘጋጀም፣ ይሄ የለንም ልትይ አትችይም። ስለዚህ በአደረጃጀት ወቅት እነኚህ የአዋጭነት ጥናት፣ የመተዳደሪያ ደንብ፣ የብድር ፖሊሲ፣ የፋይናንስ ፖሊሲ፣ የውስጠ ደንብ ስራዎች ሁላ ቀድሞ የተሰሩ ናቸው በዛ ጊዜ ማለት ነው ሁሉ ነገር። ስለዚህ በአደረጃጀቱ ወቅት ይህንን እንደ ባለሙያ የሰራናቸው ናቸው። ከዛ በኋላ በዛው በተጓዳኝ ደግሞ የግንዛቤ ማስጨበጥ ስራ ነው። ህብረተሰቡ ስለ ገንዘብና ብድር ቁጠባ ትንሽ ዝቅ ያለ አመለካከት ነው ያለው። ምናልባት የ traditional የሆኑ የፋይናንስ ዘርፎችን እነ ቁጠባ እንትን እቁብ ላይ ጠንካራ ነገር ስላለው ወደ እነዚህን ለማየት እንትን የለውም። ከፍ ብሎም ደግሞ የባንኮችን ስለሚያይ እዚህ ግን መሀል ላይ ለመካከለኛው ማህበረሰብ የሚጠቅሙ እንትኖችን አላያቸውም። Even በፋይናንስ ዘርፍ ላይ እንኳን ያሉ ሰዎች ስትጠይቂያቸው አዳዲስ የሚሆንባቸው ሁኔታዎች አሉ። አሁን ባንኮች ላይ በወቅቱ ስንሄድ ለገንዘብና ብድር ቁጠባ ብዙም እንትን አልነበረም። ምንም አልዋሸሽ ነው በወቅቱ የነበረው ነው። ስለዚህ የግንዛቤ እጥረት ነበረ። ያንን ግንዛቤ ለመፍጠር በጣም ብዙ መንገድ ሄደናል። ብዙ መንገድ ሄደናል። ያው ግንዛቤ በአንድ ቀን አይፈጠርም። በወቅቱ ደግሞ እኛ ከመናገር በዘለለ የምናሳያቸው ነገር ገና አልነበረም። ቀጣይ እንዲህ መስርተን እንዲህ አድርገን ብንሰራ እንዲህ ያዋጣናል ነው እያልናቸው ያለ ነው። ስለዚህ ሰዎች ያንን አይተው የሆነ ነገር አይተው ወዲያው ሊወስኑ አይችሉም። ይሄን አትጠብቂም። ስለዚህ ግንዛቤ ማስጨበጥ ስራም በተጓዳኝ እየሰራን ነበረ እና ተግዳሮት የሆነብን እንትኑ ነው፣ ህብረተሰቡ የመቀበል፣ ቶሎ የመቀበል ጉዳይ። በወቅቱ ሙያተኛ የሚሆኑ ሰዎች challenge የሚሆኑብሽ አሉ። አሁን ፋይናንስ ላይ ያሉ ሰዎች ይህን ነገር ስታማክሪያቸው risk ኡን ነው የሚነግሩሽ አስቀድመው። ብድር እኮ እንደዚህ ነው፣ አይመለስም፣ እንደ ህብረተሰቡ እንደዚህ ነው፣ በቃ የማይመለስበትን 10 መንገድ ነው የሚነግሩሽ። እኛ ደግሞ አንድ success የሚሆንበትን መንገድ ነበር ስንፈልግ የነበረው፣ በዛች ቀዳዳ ለመሽሎክ ማለት ነው። ስለዚህ የግንዛቤው ክፍተት በጣም ነበር። ይሄ በእርግጥ እንደ ጅጅጋ ብቻ አይደለም፣ እንደ ሀገርም ስታዩ በብዙ ነገሮች ላይ ያው ክፍተት አለብን። ሁለተኛው challenge የሆነብን የሚታይ እዚህ ጅጅጋ ላይ አልነበረም። አልነበረም ስልሽ እኛ ስንዞር አዎ ስናይ በርካቶች ከመንግስት ቢሮ የሚደርስ የደረሰን data ያገኘነው data አሉ የገንዘብና ብድር ቁጠባዎች ግን active ሆነው እየተንቀሳቀስን ስናይ ግን ልናገኝ አልቻልንም። አንደኛ እነሱ ቢኖሩ ከድክመታቸውም ከጠንካራ ጎናቸውም ትማሪያለሽ። ገባሽ? አሁን ለምሳሌ 2017 አሁን ላይ በሚቀጥለው ዓመት ገንዘብና ብድር ቁጠባ እከፍታለሁ ብሎ የሚነሳ አካል ካለ ነጸብራቅ ደካማ ጎኑም ጠንካራ ጎኑም ለሱ አንድ እንትን ነው ማለት ነው። ገባሽ? በቃ እንዴት ሆናችሁ ብሎ ቢያማክር እናማክረዋለን። ከኛ እኛንም ደግሞ ቁጭ ብሎ አጥንቶን እነዚህን ከነጸብራቅ የተሻለ ነገር ላድርግም ቢል እኛ አንድ አለን ማለት ነው። እኛ ግን አላገኘንም በወቅቱ። እኛ ስላላገኘን ያ challenge ሆኖብናል። ልምድ የምንቀስምባቸው የነበሩት ቦታዎች ርቀት ዋጋ የሚያስከፍሉ፣ ጊዜ የሚፈልጉ እና እነዚህ ነገሮች ስለነበሩ የልምድ ለመቅሰም ችግር ሆኖብን ነበረ። ግን እኛ ባገኘነው መንገድ ግን ጥሩ ነገር አግኝተናል። በወቅቱ በሌላ መንገድ ጥሩ ልምዶችን አግኝተናል። እንግዲህ ያው ችግሮች ሲኖሩ መልካም አጋጣሚዎች ደግሞ አሉ። አሁን የምነግርሽ አለመኖር እንደ challenge ስነግርሽ የገበያ እድል ነው አለመኖሩ። ስለዚህ ገበያው 100% free ነው ማለት ነው። ስለዚህ ይሄ መልካም አጋጣሚ ነው ማለት ነው። ስለዚህ ወጥተሽ ብትሰሪበት ብትነግጂበት ገበያው ክፍት ነው፣ በውድድር አልተያዘም ማለት ነው። ስለዚህ እኛ አለመኖራቸው ለእኛ ለልምድ ወይም ደግሞ ለተለያየ ነገር እንደ ችግር ብናየው እንደ ገበያ እድል ግን ስናየው okay ምንም የለም፣ አዎ፣ ስለዚህ መስራት እንችላለን፣ አዎ፣ ቶሎ ገበያውን መቆጣጠር እንችላለን፣ ሰዎች ሊከተሉን ይችላሉ የሚል ጥሩ ነገር ገጥሞናል። ስለዚህ ያ ነገር እንደ ገበያ እድል ነው ያየነው እኛ፣ እንደ challenge ብቻ ሳይሆን አለመኖሩን ለዛ ባይጠቅመንም ግን እንደ ገበያ እድል አይተነው ጥሩ የገበያ እድል።
ነጸብራቅ ከሌሎች ተመሳሳይ የብድርና ቁጠባ ማህበር የሚለየው ነገር ምንድን ነው?
እንግዲህ ያው ከተመሳሳይ ከተባለ ያው በገንዘብና ብድር ቁጠባ ውስጥ የገንዘብና ብድር ቁጠባ ዓለም አቀፋዊ ይዘት ያላቸው ናቸው እና መርሆቻቸውም አንድ አይነት ነው። ለሁሉ ተደራሽነት፣ በእኩል ማገልገል፣ እነዚህ ጅጅጋም ኖርን አዲስ አበባም ኖርን ኬንያም ያለው የገንዘብና ብድር ቁጠባ ሳኮ principle ኦቹ አንድ አይነት ናቸው። መርሆቹ ግን የሚለየው ምንድን ነው? አሰራር ላይ ነው። ለምሳሌ ጅጅጋ ላይ ያለው የህብረተሰብ ክፍል ምን ይፈልጋል ነው። አዲስ አበባ ላይ ያለ የገንዘብና ብድር ቁጠባ የአዲስ አበባ የነዋሪዎቹ ፍላጎት ምንድን ነው ነው እንጂ በመርሆ ደረጃ በመሰረታዊ ነገር ደረጃ ዓለም ላይ ያሉ የገንዘብና ብድር ቁጠባዎች ሁሉ መርሆቻቸው አንድ አይነት ነው፣ አይለያዩም። ግን የምንለያየው ምንድን ነው? አገልግሎት አሰጣጡ ላይ ነው። እኛ አባላቶቻችንን ይጠቅማል፣ ተደራሽ ያደርጋል ባልነው ነገር ላይ advantage እንወስዳለን። ለምሳሌ አሁን እኛ አንድ አባል 6 ወር ቆይቶ ይበደራል ካልን ሌላው ደግሞ 2 ወር ቆይቶ ሊል ይችላል። ገባሽ? እሱ እኛ የፋይናንስ እጥረት ካለብን ጊዜው ልናራዝመው እንችላለን፣ 6 ወር ልናደርገው እንችላለን። የሆነ ቦታ ደግሞ ያለ የገንዘብና ብድር ቁጠባ ደግሞ የፋይናንስ እጥረት ከሌለበት ደግሞ ዛሬ እንደገባሽ ዛሬውኑ ብድር ሊሰጥሽ ይችላል። አሁን እነዚህ አይነት ነገሮች ላይ ልዩነቶች አሉ ከሌሎች ነው የምልሽ። ግን በመሰረታዊ ሀሳብ ግን የገንዘብና ብድር ቁጠባዎች ተመሳሳይ ናቸው። ስለዚህ እንትንም ተደርጎ ስለሚሳል ነው በህግ ደረጃም በመርህ ደረጃም ህብረት ስራ ማህበራት ለህብረት ስራ ማህበራት ስለሚል የትኛውም የህብረት ስራ ማህበር ደብቆ የሚሰራው ስራ የለውም። እኛ ጋር ያለ ጥሩ አሁን ልምድ ካለ ለሌሎቹ እናጋራለን። አሁን እኛ እንኳን በ3 ዓመት ውስጥ ያገኘነውን ልምድ ለሌሎች እንድናሰራጭ ተደርገናል።
እኛ ጋር ያሉ ነገሮች ሌሎች ጋር እንዲጋቡ ተደርገዋል እና እንደ ሌሎች የፋይናንስ ተቋማት profit ስለማያወዳድረን፣ ትርፍ ስለማያሯሩጠን፣ ህብረተሰብን መጥቀም ስለሆነ መሰረታዊው ሀሳባችን ህብረት ስራ ለህብረት ስራ ማህበራት እንግባባለን። በዚህ ደረጃ የሚያመሳስለን ነገር ይበዛል። ከሌሎቹ ግን አሁን ካልሽው በጅጅጋ ላይ ካሉት የሚለየን እኛ በተጨባጭ ስራ ቦታ ስራ ከፍተን፣ ሰራተኛ ቀጥረን፣ በስራ ሰዓት ከሰኞ እስከ ቅዳሜ ድረስ አባላቶቻችንን እያገለገልን ነው። የተመሰረትንለትንም ዓላማ እያሳካን ነው። ስማችንም እንደሚናገረው የገንዘብ ቁጠባና ብድር ነው የሚለው። ስለዚህ በመጀመሪያዎቹ ዓመታት ላይ በቁጠባ ላይ ሰርተናል፣ ሰዎች እንዲቆጥቡ አድርገናል። ከዛ በኋላ ደግሞ ወደ ብድር ነው የገባነው። አሁን ለአባላቶቻችን በቁጠባ የሰበሰብነውን ገንዘብ በየወሩ መልሰን በብድር መልክ እንሰጣቸዋለን። አሁን እኛ ጋር ብድር ተቋርጦ አያውቅም። ለምን? መሰረታዊ ስራችን ነው። አሁን እኛ በቁጠባ ሰብስበን ሌላ ነገር ላይ invest አናደርገውም። መልሰን ለአባላቶቻችን ነው የምናበድረው እና ከዚህ አንጻር ከዓላማችን አንጻር ዓላማችንን በትክክል የቀረጽነውን ዓላማ በማሳካት አንጻር እንለያለን። የአባላትን ተጠቃሚ በማድረግ አንጻር ደግሞ የተሻልን ነን። የሰበሰብነውን የአባላቶቻችንን ገንዘብ መልሰን ለአባላቶቻችን ነው የምንበትነው። እኛ ጋር የተሰበሰበ ለምሳሌ አሁን በዚህ ዓመት የሰጠነው ብድር አሁን እስከምናወራበት ጊዜ ድረስ 37 ሚሊዮን ብር ደርሷል። ይሄ ገንዘብ ሌላ የፋይናንስ ተቋም ላይ ቢሆን የአንድ ሰው ጥያቄም ላይሆንም ይችላል፣ ሊያንስም ይችላል። እኛ ጋር ግን ለ147 ሰዎች ነው የደረሰው። ስለዚህ ቅድም በመነሻዬ ላይ እንዳነሳውልሽ የፋይናንስ ተደራሽነት ችግር አለ ስንል ችግሩ መፈታት አለበት ወይ ደግሞ ለመፍታት መሞከር አለበት አይደለም? ያ ስለሆነ ምንድነው ያደረግነው እኛ ከአባላቶቻችን የሰበሰብነውን መልሰን ደግሞ በብድር መልክ ለአባላቶቻችን፣ አሁን እንግዲህ 147 አባላት ብድር ወስደዋል ስልሽ ይሄንን እንግዲህ በአባወራ ደረጃ ስታዩ በስራቸው ቤተሰብ አላቸው። እነሱ ደግሞ የሚያንቀሳቅሱት ያንን ቢዝነስ ወስደው ለፍጆታ ብቻ አይደለም፣ ለቢዝነስ የወሰዱ አሉ፣ ተጨማሪ ገቢ ለመፍጠር የወሰዱ አሉ፣ ችግራቸውን ለመፍታት የወሰዱ አሉ። እንዲህ ለበርካታ ዓላማዎች ስለወሰዱ ያ ሁላ በኢኮኖሚው circulate ሲያደርግ ትርጉም ያለው ነገር ያደርጋልና አሁን እንዳልኩሽ ከአባላት ተጠቃሚ አንጻር፣ ከመርሁ አንጻር፣ የሰበሰብነውን ነገር መልሰን ለህብረተሰቡ ከመስጠት አንጻር በእነዚህ ነገሮች እንለያለን ብዬ አምናለሁ።
በርካታ ተመሳሳይ ተቋማት ወይንም መሰል ዓላማ ያላቸው የብድርና ቁጠባ ማህበራት ተመስርተው በሙስና፣ በማጭበርበር፣ በተለያዩ ምክንያት ፈርሰዋል። ይህ ደግሞ በማህበረሰቡ ዘንድ በእንደዚህ አይነት ተቋማት ላይ እምነት እንዳይኖራቸው ወይንም እምነት እንዳያሳድሩ አድርጓቸዋል። ከዚህ አንጻር ነጸብራቅ የገንዘብ ብድርና የገንዘብ ቁጠባና ብድር ተቋም ህብረት ስራ ማህበር ማስተማመኛው ምንድን ነው?
እንግዲህ ጥሩ ጥያቄ ነው። ያው ህብረተሰብ የሚያነሳቸው ጥያቄዎች ናቸው። ጠቅላላ አድርገሽ ስላነሳሽው ነው እንጂ የመፍረስ፣ የመሰነጣጠቅ፣ የመክሰም እንዲሁም ደግሞ የመጭበርበር ይሄ በቢዝነስ ውስጥ ያለ ነው እና ጅጅጋ ብቻ ሳይሆን የትም ቦታ የሚመሰረቱ ድርጅቶች የተመሰረቱለትን ዓላማ ካላሳኩ አሁን ያልሻቸው ዕጣ ፈንታ ነው የሚደርሳቸው። ህብረተሰብ ደግሞ ማስተማመኛ ይፈልጋል አይደለም? አሁን እንደው በሀገር ደረጃ እንኳን ስታይ ረጅም ዓመት የተሻገሩ የምንላቸው ማህበራዊ ተቋሞቻችን ናቸው። እድሮች ከ50፣ ከ60፣ ከ100 በላይ ዓመታት የፈጁ ናቸው። ቢዝነሶች ይመሰረታሉ፣ ይከስማሉ። ይሄ ምንድን ነው? ስንነሳ ዓላማችን ነው የሚወስነው። ለምሳሌ የማህበረሰብን አስተባብሮ፣ ህጋዊነትን ጠብቆ ነው የምልሽ፣ ህብረተሰብን አስተባብሮ ከህብረተሰብ ያለውን ካፒታል ሰብስቦ ህብረተሰቡ እዚህ ያደርሰኛል ብሎ ሲጠብቀው ነጥቆ በራሪ አለ። ገባሽ? በቃ ያ ሰው እቅዱ ምን ነበር ማለት ነው? የህብረተሰብን ችግር መፍታት ሳይሆን ከህብረተሰቡ በምን አይነት mechanism የሆነ ነገር ሰብስበ ከዛ በኋላ ልክ ህብረተሰቡ ደግሞ ተስፋ ሲያደርግ እሱ ወደ ሌላ ነገር ይቀየሳል ማለት ነው። ይሄ የተደበቀው ለህብረተሰብ ያልተነገረው ድብቅ አጀንዳ ነው። ስለዚህ እንደዚህ አይነት አካል የመሰረተው ድርጅት አይቆምም። አሁን እኛ በተጨባጭ ስነግርሽ አሁን እንደ ጅጅጋ ስንመሰርት ቅድም በአዋጭነት ጥናት ላይ አይተናቸዋል ያልኩሽ ጉዳዮች እነዚህ ናቸው። እኛ የምንመሰርተው ድርጅት ምን አይነት ድርጅት ነው? እኛ የምንመሰርተው ድርጅትስ የህብረተሰብን ችግር ይፈታል ወይ? አንድ፣ እኛ እንፈተዋለን ብለን ያነሳነው ችግር በትክክል የህብረተሰቡ ችግር ነው ወይ ነው። አሁን እኮ ምንድን ነው በዘልማድ እኮ ይባላል፣ ያልበላንን ቦታ እናካልን በላ። አዎ ሰው የሚፈልገው ሌላ፣ እኛ የምንሰራው ሌላ ነው።
ስለዚህ እኛ እነዚህን ጥያቄዎች ረጅም ጊዜ የበላብን ከ2008 ጀምሮ ምንድን ነው ጅጅጋ ላይ ችግር የሆነ ነገር፣ ምንድን ነው ክፍተት፣ ምንድን ነው gap? አንድ ተመሳሳይ ነገር ከሰራሽ energy፣ ተመሳሳይ energy እየባከነ ነው፣ ሀብት እየባከነ ነው፣ ጊዜ እየባከነ ነው። ስለዚህ ምንድን ነው ህብረተሰቡ ያላገኘው የሌለ ነገር፣ ይሄን በመፈለግ ነው የቆየ ነው። እና በፋይናንስ ውስጥ ስናይ የፋይናንስ ውስጥ ባንኮች አሉ፣ ቅድም እንዳልኩሽ ማይክሮ ፋይናንሶች አሉ፣ ኢንሹራንሶች አሉ። ጅጅጋ ላይ ግን በደንብ የሚሰሩ active የሆኑ ገንዘብና ብድር ቁጠባዎች የሉ። ስለዚህ አለመኖራቸው አንድ ያዝን። ይህን ነገር ደግሞ ብንሰራበት እኛ ራሳችን አንደኛ እኛ ራሳችን ለዘርፉ ለዚህ ስራ እንትን ነን ወይ ነው፣ ገባሽ? አሁን እዛ ጋር ቅድም እንደነገርኩሽ አደራጅ ኮሚቴ ያልኩሽ ተጠርተው በወቅቱ ሀሳብ የሰጡ ሰዎች ለፋይናንስ በጣም ቅርብ የሆኑ በዘርፉ በርካታ ስራዎችን የሰሩ ስለነበሩ ይሄም ጥያቄ ተመልሷል። ህብረተሰብ ውስጥ ደግሞ ይሄ ብናደርግለት ብንመሰረትለት አመትም ይፍጅ 2 አመትም ይቀበላል ወይ በሚል ደግሞ test አድርገነዋል። ወጣቶች ላይ test አድርገናል። በ questionnaire፣ በቃለ መጠይቅ መስራት እየፈለጉ የፋይናንስ እጥረት የገጠማቸው ልጆች ነበሩ። ስለዚህ ለእነዚህ ልጆች እንደዚህ አይነት አማራጭስ ቢኖር ስትያቸው በጣም ጓጉተው፣ አዎ ያኔ ጓጉተው ማህበሩ ተመስርቶ ተበድረው አሁን የሚሰሩ ምስክር የሚሆኑ ሰዎች አሉ። አሁን እንደዚህ አይነት ነገር ቢመሰረት እኔ መጀመሪያ ሆናለሁ ያሉ ሰዎች አሉ። ስለዚህ እኛ የተነሳንበትን ዓላማ በደንብ ለይተናል። ከኛ አንጻር ነው የምልሽ። ከፈረሱት አንጻር ደግሞ ስናይ ደግሞ የተቋቋሙለትን ዓላማ ደግሞ አላሳኩትም ማለት ነው። ቅድም እንዳልኩሽ በቃ ተሰበሰበ፣ ኃላፊነት አይሰማም፣ ነጥቆ ወይ ደግሞ ያለውን ነገር በኃላፊነት ስሜት ሳይሰማ መሄድ ነው። እኛ ግን ለጅጅጋ ህዝብ የምንመኝለት ተሳክቶለት ብናይ የምንለው የፋይናንስ የኔ የሚለው የሚያስተዳድረው የሚወስንበት ሀብቱን እዛ አምጥቶ የሚያንቀሳቅስበት ተቋም እንዲሆን ራዕይ ነበር። ያንን ራዕያችንን ነው በዚህ መልክ ያወረድነው። ስለዚህ እኛ ለህብረተሰቡ ስለምናስብም ነው ማለት ለጅጅጋ ነዋሪዎች ምን ጉድለት ምን እንሙላለት ከሚል ሀሳብ ነው፣ ከልጅነት ሀሳብ ነውና ከዛ አንጻር ስላየን እንግዲህ አሁን ስኬት ያው ባገኘሽ ውጤት ስለሚለካ እስከመጣንበት ድረስ በዚህ ስሜት ነው የምናገለግለው። መጭበርበሮች ምኖች ምኖች እንዳልሽው ግልጸኝነት ከጎደለ፣ ገባሽ? አንዳንዴ ምንድነው ከሰው ልጅ ፍላጎትን በላይ ስናስብ ነው መጭበርበር የሚመጣው። ለምሳሌ አንድ ሰው ምንድን ነው የሚያስፈልገው? መጠለያ ቤት ነው አይደል? የቤቱ አይነት መጠኑ ይለያይ እንጂ ቤት ነው። ከዛ ሲዘል ደግሞ ደሞዝ ወይ ደግሞ በዕለት የሚያገኘው ነው። ሲዘል ደግሞ ተሽከርካሪ ነው። አሁን ባለው የፍላጎት ደረጃ ደግሞ ስታየው ይሄንን ካሟላ ከዚህ በላይ የሆነ ነገር እኮ መስገብገብ ነው። እንደዛ ነው አይደል? ይሄን በየትኛውም ድርጅት ውሰጁ፣ በነጸብራቅ ብቻ አይደለም። እኔ የምፈልገውን ቤት ወይንም ተሽከርካሪ ለቢዝነስ የሚሆነኝን ስራ ገንዘብ ከነጸብራቅ ካገኘው ከዛ በላይ ምንድን ነው የሚያስፈልገኝ ነው። አሁን እኔም ጓደኞቼም በዚህ ነው የምናምነው። ዛሬ ላይ አሁን እኛ ነጸብራቅም መስራች ብንሆንም ከሀሳብ ጀምሮ ሌሎች አሁን 147 ስልሽ መስራች የነበረ ልጆች ያልተበደሩ ምንም ያልሰሩ አሁን ስራቸውን ብቻ የሚሰሩ ሰዎች አሉ። ግን ነጸብራቅ ነገ ከነጸብራቅ የምፈልገውን ያህል ካፒታል አገኛለሁ ብለው ይጠብቁ አሉ በብድር መልክ። በቃ እንደዚህ ፍላጎትን ግልጽ አድርጎ መቀመጥ ጥሩ ነው ነው የምልሽ። አሁን እንደዚህ አይነት ነገሮች ካሉ ድርጅት ነገ ኖርሽ አንቺ አልኖርሽ ይቀጥላል እና ፍላጎትን በድርጅቶች ላይ ወይ በተቋማት ላይ ያለንን ፍላጎት ግልጽ በሆነና በተገደበ ነገር ማስቀመጥ ይሄንን ያደርጋል። ጅጅጋ ላይ ከዚህም በዘለለ ደግሞ ማየት ያለብን ነገር ያለ ይመስለኛል። ለምሳሌ እኛ በአዋጭነት ጥናት ጊዜ ስንሰራ የከሰሙ ማህበራትን ስናይ አሁን ከምልሽም ችግር በላይ የነሱ ሌላም ችግር የፈረሱበት ሌላም ችግር አለ። ሁሉም አንድ ነው ማለት አይቻልም። ለምሳሌ አሁን ከዘርፍ መረጣ አንጻር፣ ከስራ መረጣ አንጻር አንድ ማህበር ለምሳሌ በ agriculture ላይ ነው የተሰማራው፣ በግብርና ስራ ማለት ነው። የግብርና ስራ ደግሞ በባህሪው በጣም sensitive ነው፣ ለአደጋ የተጋለጠ ነው። በርካታ ያስገባሻቸው ዶሮዎች አረባለሁ ብለሽ ዶሮ አረባለሁ ብለሽ በአንድ ቀን ሌሊት ሞተዋል ሊያድሩ ይችላሉ። አባላት ሊያረዱሽ ይችላሉ። ገባሽ? ስለዚህ ዘርፉ የተሰማራንበት ዘርፍ ራሱ ለውድቀታችን ከአካባቢ ጥናት ከ feasibility study ው ጋር በደንብ መሰራት አለበት። ጅጅጋ አካባቢ ለምን አይነት ስራ ነው የሚሆነው? እኛ እንደ ማህበር ልንሰራው የምንችለው ምንድን ነው? ግለሰቦች ሊሰሩት የሚችሉት ስራ ምንድን ነው ተብሎ መለየት አለበት። ስለዚህ እንደዚህ አይነትም ድክመቶች የነበረባቸው የገቡበት ዘርፍ ራሱ ለ challenge የተጋለጠ ስለነበረ በዛም የወጡ ግን ኪሳራ አይደለም፣ አባላቶቻቸውን የመጀመሪያ የተነሱበትን ነገር አስከብረው የሄዱ አሉ።
እንዳልሹ ደግሞ ሰብስበው ተበትነው በክርክርም የነበሩ ማህበራት እንዳሉ አይተናል። ተመስርተውም ደግሞ ለማህበሩ ለህብረተሰቡ አገልግሎት ሳይሰጡ የከሰሙም አሉ። ስለዚህ እነዚህን ሁላ እኛ በአዋጭነት ጊዜ አይተናል። የእነኝህን ስህተት ላለመድገም እየሰራን ነው። እነኚህ በሄዱበት መንገድ ላለመሄድ እየሰራን ነው። እነሱም በወቅቱ ደግሞ ጠንካራ ነገሮች ነበሯቸው። ያንን ደግሞ የወሰድናቸውም አሉና እንደዚህ አድርገን በፈርጅ በፈርጅ ብናያቸው እላለሁ።